ወልዳ እንኳን ልጇ የምትደብቅ ሴት አይደለችም። ስለዚህ ለምንድን ነው እናንተ ከእነሱ ጋር ወርዳችሁ የምትገኙ? ከቆሸሹ ጋር ቆሻችሁ ነው የምትገኛላችሁ። ሩታ ንቃ ከ2 ዓመት ሙሉ እኮ አንድ ቀን ለተመልካች ለሚሰድቧት ሰዎች አንድ ቀን መልስ ሰጥታ አታውቅም። ስለዚህ እናንተም እንደ ሩታ ሆናችሁ ለእነሱ መልስ ያትስጧቸው። የፍቅር ደጋፊ ዘቅዝቁ፣ የሃይሚን ደጋፊ ዘቅዝቁ፣ የአብርሽ ደጋፊ ዘቅዝቁ። እናንተ ፖስቱ። ሩታ የተዘቀዘቀችበት መሸፈን የምትችሉ እናንተ ስትፖስቱ ብቻ ነው። ቀና አድርጋችሁ ፖስቱ። خلاص የቆሸሸ ሰው በቤታችሁ አታስገቡ። የምትወዱት ሰው ብቻ አስገቡ በቤታችሁ። እንዴ
ታዲያ ቀና ስናደርገው ያደለ የሚዘቀዘቀው?
ቀና አታርጊ። ያኒ የተዘቀዘቀ አይደለም ልንገርሽ፣ ቀና ያለ ፎቶ አለሽ አይደል አንቺ ጋር? ያ ፎቶ ደግመሽ ምቹ ሶስት አራት ፎቶ ፖስቲ። ለእኔ ደግሞ አራት ሶስት post አለው። ያ ተዘቀዘቀ ፎቶ የት ይታያል? አይታይም። Like ማነው የሚያደርግላቸው? አረግ እናንተ ስትሄዱ like ስታደርጉ፣ comment ስትጽፍላቸው፣ share ስታደርጉ እድገትን እያገኙታሉ። የሚፈልጉት እነሱ share የሚደረግላቸው፣ comment የሚጻፍላቸው ሰው።
ኧረ እነኚህ ውሻ ያፈር ብሉና ያን ሰዓት ገና ቻናሏን እኛ ነን ሲጀመር እየተልከሰከስን ቻናሏን ያመጣን ሰዓት እንትን ስንል ስናሽከረክር፣ ዛሬ ግን አምጥታ ትገለብጣታለች። ምን አገባት? እኛ ተጣልታለች፣ ተሳድበናል፣ ተሳድበናል።
ሲጀመር እኔ ነግሬያቸዋለሁ። ፍቅር
ምን አገባት? ምንድን ነው የሚያገባት? ሲጀመር እንደዛ ከሆነ እንፈ ማንም ከማንም እንደሚያንስ እርግጠኛ ነኝ።
አንቺ ነሽ እኮ እናንተ የእኛ ልጆች አይደላችሁ እንደ የመጣችሁ ስታሽቀብጡኝ ነበር። ተጎዳች ብላችሁ ቻናላ እና ያዝ ልቀቁኝ ብላችሁ guest ስትሰሩ ነበር።
ታዲያ ያን ሰዓት እኛ የራሳችንን የዋህነታችንን ያስወጣ ነው። ይሄ ችግር የለውም። ግን እነሱ ግን ይሄ በልቶ ከድ ውሾች።
ስለዚህ እናንተ እዚህ ላይ ንቁ ንቁና አልፋችሁ ጥላችኋቸው ሄዱ። በቃ እነሱ ቢዘቀዝቁ ሄዳችሁ comment አትጻፉ፣ share ም አታድርጉት። ሌላ ሰው እንዳይ ራሱ አታርጉት። خلاص ተዋቸው፣ ይዘቅዝቁ፣ guest ሙሉም ይዘቅዝቁ። ምክንያቱም እነሱ
ለምን እኔ ዝም አልልም። የእናንተ
ለምንድን ነው ዝም የሚባለው? ሲጀመር ማለት ነው የምን ዝም ማለት ነው? ለተናገሩት ነገር ላጠፉት ነገር መልስ መመለስ አለብን። ሲጀመር ምን ፈልገው ነው? ቆይ
አንዴ ልንገርሽ፣ አንዴ ልንገርሽ። እሺ ፍቅርም አዳምጪ። ይሄንን መጀመሪያ ልጨርስና እሺ እነሱ ዘቀዘቁ አይደለ? እናንተ ዘቀዘቃችሁ እና ምንድን ነው እነሱም እየዘቀዘቁ እናንተም እየዘቀዘቃችሁ እድሜያችሁን ጨርሱ ነው። 2 ዓመት
ና እስከ ዛሬ ዝም ተብለዋል። እስከ ዛሬ ጸጥ ተብለዋል።
መጨረሻ ላይ አሸናፊ ነን፣ ሁሌም እንገለብጣታለን።
ነን እሱማ ግን እኛ እኮ ሲጀመር ማለት ነው
እኛ አልተሳደብንም። ከፉአድ ጋራ ከታች እያደረገች የምዘቀዝቃት ምን አገባት? እኛ ፉአድን አቀናበርን እንጂ ምን አገባት?
ልንገርሽ፣ እኔ ፉአዱ ምናምን እኔ ማለት ነው ምክንያቱ አንደኛ ቆሻሻ ስለሆነች በቤቱ አላስገባትም። ግን ድማ እኛ እንዘቀዝቃለን ካላችሁ በቤታችሁ ማስገባት ከፈለጋችሁ ማስገባት ትችላላችሁ።
እኔ አስገብቻታለሁ። ምንም አያመጡ።
ምክንያቱም ለእኔ አትመጥነኝም። ለእኔ ስለማትመጥነኝ ቤቴ ላስገባት አልችልም። አትመጥነኝማ።
ማንም ከማንም አያንስም።
አይመጥናትም። ምክንያቱም
ይሄ እኮ መመጣጠን መፈላለግ እንትና አለማለት ሳይሆን መልስ መስጠት ነው። ሲጀመር እዚህ ጋር እውነት ለመናገር ሁሉም የሩታ እህቶች እስኪ ተደማመጡ። አርፎ ተቀምጠዋል። ማንም የነካቸው የለም። የግዴታ ወታ እንትን ማለት አለባት እንዲ አርፋ ዲቃላውን ለምን አታሳድግም? ማን ተናገረ? ሰው አርፎ ዝም ብሎ አይደለ እንዴ የተቀመጠው? ለምንድን ነው በግድ አናግሩኝ የሚሉት? እች ግም እግሯን ሰቅላ የሰጠች እሷ፣ ዲቃላውን ወልዳ ያመጣች እሷ፣ ስንት ዓመት ሙሉ ቤተ ክርስቲያን እኔ ልጅ የለኝም ብላ አልቅሳ የተናገረች ናት እኮ ከነ audience ኦቿ ጥቅመኞች አህዮች። ለምን አርፋ አትቀመጥም? እያንዳንዷ ማን ጠራቸው ሲጀመር ማለት ነው። እች ግም ሸርሙጣ ሸርሙጣ ናት። የትም ሸርሙጣ የወለደችውን ልጇን አታሳድግም። ሩታ ምን ታርጋት? ስንት ዓመት ሙሉ እኮ ንቀን ትተናል። ለምን ዝም አላችሁ ነው? ዲቃላ ልጅ እታች ካላችሁ ስሙ እሺ። የእሷ audience ኦች ግሞች አርፋችሁ ዲቃላችሁን አሳድጉ።
ያውም አያፍሩም፣ እግዚአብሔርን
አይን አውጣዎች።
እምቦቅቅላ የኔ ትንሽዬ የኔ ህፃን እያሉ ህፃን ልጅ ይዛላቸው መጣች። ምድረ ውሸታሞች። አዎ።
በጣም ነው
እግዚአብሔርን የኔ ትንሽዬ፣ እሷ እኮ ታዳጊ ናት። 2 ዓመት ሙሉ እንደዚህ ብሎ ሲያደነቁሩ ታዳጊ ልጅ ይዛ መጣች። እግዚአብሔርን አያፍሩም፣ አይተውም። መጥፎ ነገር
አየን እኮ ጉዳቸውን። ምርቃት ልትመረቅ ነው ልትመረቅ ነው። መቼ ነው ምርቃቷ ሲባል
አንቺ ውጭ ያ እንትና ማርያምን ማን ዝም እኔ እንግዲህ ዝም አልልም። እስከ ዛሬ ዝም ብያለሁ። ሲዘቀዝቋት ደግሞ ይዘቀዝቋታል እያሉ ዝም አለ። ግን ምንም አትሆንም።
እንዴት አደራችሁ? እንዴት ዋላችሁ?
እናንተም ሄዱበት ላሞች።
2 ዓመት ኘኘኘ ያስጠላችሁም እንደ ፈጣሪ ትዕግስቱን ስጠኝ።
የሰው ባል ካልቀማን፣ የሰው ትዳር ካላፈረስን በግድ ሙጥጥ እንደ ማስቲሽ ጥብቅ የፈጣሪ አለ።
አትሳደቡ። ቆይ እስኪ እናንተው ናቸው ጥፋተኞቹ እኮ እሷ
ማነሽ ደግሞ አንቺ እናንተ ጥፋተኛ ናችሁ የምትዩ?
ቆይ ልንገርሽ፣ አዎ ጥፋተኛ እናንተ ናችሁ። እሷ እያለቀሰች ስትመጣ የሩታዬ እህቶች ሁላችሁም በጎኗ ቆማችሁ አይዟችሁ አይዞሽ እያላችኋት እሷን እያጠናከራችኋት ደስ እያስደረጋችኋት ነበር። እሳቸው ግን ቂመኛ ናቸው። ሁል ጊዜ ሩታ ነው የሚዘቀዝቁት። ሁል ጊዜ ሩታ እንድትወርቅ ነው የሚፈልጉት። ባወቁ እናንተ የእሷን ቻናል እያመጣችሁ አታልቅሽ፣ በጎንሽ አለን እያላችሁ ስትሉ ነበረ አይደለ?
እኔ እኮ ብዬ ነበር፣ ሀኒን ራሱ ብያት ነበር። ተይ ሀኒ ተይ፣ በኋላ ይዞሩብሻል፣ ቻናሏን አምጥተሽ አታሽከርክሪ ሁሉ ስላት ነበረ።
አሁንም እውነቴን ነው። ሳልዘቀዝቅ ሳትደርስ ዝም ተብል
አሁን እስኪ እሷ ምን አደረገቻቸው?
ፈጣሪን አንድ ልጅ ብቻ ነው እናመሰግና። ግን እኛ ያን ሰዓት ክፉ ነገር እንዳይሰማ ሴት ልጅ ስለሆነ ብለን ስናሽከረክር ነበር። ግን ዛሬ ሩታን ዞር ብለው ጥምድ ያደረጓት ለምን? ምን አደረገች እንዴ? ሞታለ እያሉ
አሁን ነፍሰ ጡሪቱ መዘቅዘቂያ ነፍሰ ጡር ናት።
ማንም ከማንም
በፈጣሪ እጅ ተይዛለች። መዘቅዘቅ ነበረባት።
ወስዳችሁ ሞታለ
ልብ መኖር ነበረባቸው
እንዴ? ማንም ከማንም።